ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሉአት በመቅደስ ደጅ በየቀኑ ያስቀምጡት የነበሩት ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። ወደ እኛ ተመልከት አለው የሚለውን ቃሉን ታሰምሩልኝ። ወደ እኛ ተመልከት አለው። እርሱም አንዳች ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና። ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያከበረ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሉአት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው ይላል። መመልከት፣ ይሄ እይታ፣ ይሄ መመልከት ለአንዳንዶች ምናልባት እንደ ተራ ነገር ሊሆን ይችላል። እንደ ተራ ነገር ሊሆን ይችላል፣ ላይገባችሁ ይችላል። እይታ፣ ክርስትና እይታ ይፈልጋል። ክርስትና እይታ ይፈልጋል፣ ማየት ይፈልጋል። ሰውየው ሽባ ነው። 40 ዓመት ሙሉ መሄድ የማይችል ከእናቱ ማህፀን ጀምሮ ማለት ነው። ከዛ ምን ሆነ ይላል? ከዕለታት አንድ ቀን ልዩነት የሚመጣበት ቀን ሆነ። አንድ ቀን ሌላ ቀን መጣ። ካሉት ቀናቶች ሌላ ቀን መጣ። ምን የሚባል ቀን መጣ? ለሰውየው ፈውስ የሚደረግበት ቀን መጣና ምንድን ነው ያለው? ጴጥሮስና ዮሐንስ 9 ሰዓት አካባቢ ወደ ቤተ መቅደስ ሲገቡ ሰውየው ለመናቸው። እንደለመደ ማለት ነው። ሰውየው ልምዱ ነው። እንዲለምን ያደረገው ልምዱ ነው። ለመናቸው ይላል። አላፎ አግዳሚ ስለሚለምን ወደ እኛ ተመልከት አለው። ምክንያቱም የእሱ ልመና ገንዘብ ዙሪያ ነው። ነገር ግን ጴጥሮስ ገንዘብ የለውም፣ ዮሐንስ ገንዘብ የለውም። ገንዘብ የለንም ነው ያሉት። ግን ያላቸው አንድ ነገር አለ፣ ኢየሱስ ብቻ ነው ያላቸው እና ኢየሱስን ለማሳየት ነው የፈለጉት እነሱ። ጴጥሮስና ዮሐንስ ኢየሱስን ለማሳየት ነው የፈለጉት። ምን አላቸው? የለንም፣ ነገር ግን ወደ እኛ ተመልከት አለ። ሰውየውን ትኩረቱ ነው መጀመሪያ የወሰዱት። ፈውሱ አይደለ የቀደመው፣ የቀደመው ፈውሱ ሳይሆን ትኩረቱ ነው የቀደመው። ወደ እኛ ተመልከት አለ። ምክንያቱም ሰውየው ገባ ወጣ ነው የሚለው፣ ያያል፣ እዛም ስለሚያይ ተው እሱን አለ። እሱን ተው፣ ሌላ ነገር ተው፣ እዛ እዛ ምናምን የምትለው ተው፣ ተመልከት ወደ እኛ አለ። ክርስትና መመልከትን ይፈልጋል። ወደ እኛ ተመልከት የሚሉት የእነሱን መልክ እንዲያይ አይደለም። የጴጥሮስና የዮሐንስን መልክ እንዲያይ ሳይሆን በጴጥሮስና በዮሐንስ ላይ ሆኖ የሚሰራውን ኢየሱስን እንዲያውቅ ሰውየው እነሱን ማወቅ አለበት። Attention ኑ መመልከት አለበትና ተመልከት ነው። ሌላ ሌላ ነገር እንዳይ ነው ከለከሉት። አያችሁ፣ ስንመለከተው ነው የምንፈልገው ነው የምናገኘው። ስንመለከት፣ ይሄ መመልከት እንዲህ አይደለም፣ በአይን አይደለም፣ በውስጣችን ስንመለከት ነው። ለምሳሌ ኤልያስ ወደ እግዚአብሔር ሲሄድ ሲነጠቅ በአውሎ ንፋስ እግዚአብሔር ሊወስደው ሲዘጋጅ ኤልሳዕን ጠይቆታል። እኔ እየሄድኩ ነው፣ ምን ትለምናለህ ከኔ ምናምን ሲል ካንተ ሁለት እጥፍ ቅባት እንዲሆንልኝ አለ። ትኩር ብለህ ብትመለከተኝ ይሆንልሃል አለ። ስለዚህ መመልከት ይፈልጋል። አንዳንድ ጊዜ አለመመልከት ወደ እግዚአብሔር መምጣት አይቻልም። ትኩረት ያስፈልጋል። ለእግዚአብሔር ትኩረት መስጠት፣ ትኩረት መስጠት። ትኩረት ደግሞ ከተሰጠ ወደ አገልጋዩ ነው ትኩረት። ወደ ዮሐንስና ወደ ጴጥሮስ ትኩረት ሰጠ ሰውየው። ትኩረት ሲሰጥ ጴጥሮስ ሌላ ነገር አላወራለትም። የኔ መልክ፣ የኔ ግባት፣ የኔ አነጋገር፣ የኔ ምን አላለም። አንድ ነገር አለኝ አለ። ሰውየው ወይ ጃኬት ወይ ጫማ ወይ የሆነ ወርቅ ሊሰጠው የሚፈልግ መሰለው። ወደ እኛ ተመልከት ስለው የሆነ ነገር እንዲሰጠው ያለ መስሎት ትኩር ብሎ ጴጥሮስና ዮሐንስን አየ ይላል፣ ተመለከተ ይላል። እሱ ግን የለም አለ። ምንም ነገር የለኝም፣ ያለኝን እሰጥሃለሁ፣ በኢየሱስ ስም ተነስና ተመላለስ። አያችሁ፣ ትኩረት ካደረክ ነው ከኢየሱስ ጋር የምትገናኝ። ቤተ ክርስቲያን መምጣት፣ የእግዚአብሔር ቃል መስጠት፣ ማንበብ ወይም የእግዚአብሔር ቃል መስማት በትኩረት ነው። መስጠት አለበት ለጌታ። ፊትን አይደለም፣ የውስጥ አይንን ማየት አለ። በውስጥ አይን ጌታን ማየት አለባችሁ። በውስጥ አይኖቻችሁ እግዚአብሔር መመልከት አለባችሁ። አለ ኢየሱስ ብላችሁ ጀግና ሆናችሁ ማለት ነው።
ወደ እኛ ተመልከት፣ ወደ እኔ ተመልከት፣ ትኩር በል። ክርስቶስን ለማግኘት ትኩረት ያስፈልጋል። ሁል ጊዜ የምታስቡት ነገር ይገዛችኋል። ሁል ጊዜ ልባችሁ ውስጥ የሚመላለስ ነገር ይገዛችኋል። ለምንድን ነው ኢየሱስን መመልከት አለብን? ፈውሱን አትመልከቱ። ፈውስ ለልጆቹ እንጀራ ነው። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ያለው ፈውስ ለክርስቲያኖች አባት የሚመግበው እንጀራ ነው። እኔ ለልጄ እንጀራ የሚሰጠው የሚሰጥ ነው። ዋና ትኩረት ማድረግ አለባችሁ ምንድን ነው? ኢየሱስ ጋር ትኩረት ለመንፈስ ቅዱስ ስጡ። እዚህ ምድር ላይ ስንኖር አላፊ ነው ሁሉም ነገር። መልክ ያልፋል፣ ምን ያልፋል፣ ምን ያልፋል። ማልፍ ነገር የለም በምድር ላይ። ትኩረታችሁ ኢየሱስ ጋር ሁል ጊዜ ተመልከቱት። ሁል ጊዜ ገላትያ 3:1 ላይ ጳውሎስ በጣም ነው ያወራላቸው። የተሳለውን ኢየሱስን፣ በመስቀል ላይ ተስሎ ያለውን ኢየሱስን ለምንድን ነው የማትመለከቱት ነው ያለው። ዕብራውያን ጸሐፊ ደግሞ 12ኛው ምዕራፍ ላይ እንዲህ ይላል ቃሉ፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችን ራስና ፍጻሜውን ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ትቶ በፊቱ ያለውን ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ኢየሱስን ተመልክተን። ሰዎች ወደ ኢየሱስ በመጡ ጊዜ አንድ ነገር ተናገረ። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ እንዲሰቀል ያስፈልጋል አለ። ለምን? እባብን ያየ በሙሉ ይፈውስ ነበር። እባቡን ያየ በሙሉ፣ የተነደፈ ያበጠ በሙሉ ይፈወስ ነበር። ምንን አይቶ? እባቡን ምን አድርጎ? እስቲ ተመልክቶ በሏ። ያየ ምን ይሆን ነበር? ያላየሳ አይፈወስም። እግዚአብሔር ደግሞ ተመልከቱ አለው። እባቡን ይመልከት። በእባብ የተነደፈ፣ እግሩ ያበጠ፣ ምኑ ያበጠ፣ የተነደፈ፣ የታመመ፣ የተጨነቀ በሙሉ ማንን ይመልከት አለ? እባቡን ይመልከት አለ። ማን ነው ያለው? ሙሴ። ሙሴ ለማን ነው? ለሙሴ የነገረው ማን ነው? እግዚአብሔር ነው። ክርስቶስ ደግሞ ምን መጥቶ ምን አለ? ሙሴ እባብን እንደሰቀለ የሰው ልጅ ለኃጢአተኞች እንዲሁ ምን ይሁን መሆን ይገባዋል አለ። ሊሰቀል ይገባል። ታዲያ የተሰቀለውን ካላየ እንዴት ትፈወሳለህ? የተሰቀለውን ካላየ እንዴት ነው የምትፈወሰው? የተሰቀለውን ካላየሽ እንዴት ነው የምትፈወሽው? የተሰቀለውን ካላየ እንዴት ነው የምትባረከው? ትዝ ይላችኋል። ማርቆስ ወንጌል 9ኛው ምዕራፍ ላይ እግዚአብሔር ክርስቶስ ኢየሱስ ደቀ መዛሙርቱን ይዞ፣ ጴጥሮስና ዮሐንስን ይዞ፣ እነኝህን ሰዎች ይዞ ወደ ረዥም ተራራ ካወጣቸው በኋላ እግዚአብሔር አብ ወርዶ ከሙሴና ከኤልያስ ጋር ሲነጋገሩ አዩ ይላል። ያዕቆብ፣ ዮሐንስ፣ ጴጥሮስ ናቸው በዛን ጊዜ የነበረው። እዚህ ጋር ያዕቆብ የለም። እንዲህ የት እንደጠፋ አይታወቅም። ያዕቆብ በዛን ጊዜ ዘጠነሳውት ላይ አብሮ አልሄደም። አንድ ላይ ስንሄድ ነው መንፈስ የሚገባብን። አንድ ላይ ስንሄድ ነው መንፈስ ከመንፈስ ቅዱስ ጋር እንትን የምንሄደው። በዛን ጊዜ ዮሐንስ የለም። ስለ ዮሐንስ ብዙ፣ ያዕቆብ የለም። ስለ ያዕቆብ፣ ያዕቆብ አንድ መልእክት ጽፎ ነው ሄደው። እነ ዮሐንስ ብዙ ተናግረዋል። ስለ ኢየሱስ ብዙ አውርተዋል። ጴጥሮስ ስለ ኢየሱስ ብዙ አውርተዋል። ምክንያቱም ውሎ አመለካከቱ በሙሉ እዛ ስለሆነ ማለት ነው። እንዲህ አላቸው። ረዥም ተራራ ይዟቸው ብቻቸው ካወጣ በኋላ ጌታ ሆይ ከዚህ መውረድ አንፈልግም አሉ። እነሱ ለምንድን ነው አንፈልግም ያሉት? ሙሴንና ኤልያስን ሁሌ እያዩ እንዲውሉ ክብሩን ስላዩ። እግዚአብሔር አብ ግን ተቃወመ። የሚወደው ልጄ ሌላ ኢየሱስ ነውና እርሱን ብቻ ስሙት አላቸው። ኢየሱስን ብቻ ተመልከቱ አላቸው። ሰውን አትመልከቱ፣ ኢየሱስ ይበልጣል። እስቲ ኢየሱስ ይበልጣል በሉ። ድገሙና ኢየሱስ ይበልጣል በሉ። የሚወደው ልጄ እርሱ ነውና እርሱን ምን ያድርጉታል? ስሙት፣ እሱን ተመልከቱት አላቸው። ከዛ በኋላ ዞር ብለው ሲያዩ ሙሴና ኤልያስ የለም፣ ኢየሱስ ብቻ ነው የቀረው። ሰው ይጠፋል። ዛሬ ጥሩ ጎጆ ሰራለታለሁ፣ ጣሩ ነገር የሆነ ነገር አረጋታለሁ፣ አረጓለሁ የምትለው ሰውየው ይጠፋል። በቦታው ዞር ብሎ እነሱ የለም፣ የቀረው ኢየሱስ ብቻ ነው። ሰው ደካማ ነው፣ ጤሳ ነው፣ ጥፊ ነው። ዛሬ በሰላም የዋለ ሰው ማታ አካባቢ ቢታመም አልጋ ላይ ተኝቶ አረፋ ነው የሚያንኮራፋው። ወይኔ ያዙ መነሳት አልችልም አቃተኝ ነው ብለው ሰው ደካማ ነው። ብርቱ ኢየሱስ ብቻ ነው። እሱ ነው የምትመለከቱት። እስቲ ኢየሱስ ይሻላል በሉዋ። እባካችሁ እጃችሁ ከፍ አድርጉና ኢየሱስ ይሻላል በሉ። መመልከት ያስፈልጋል። ኢየሱስ ከመኪና ኢየሱስ ይሻላል። ከፎቅ ኢየሱስ ይሻላል። ከጥሩ ልጆች ኢየሱስ ይሻላል። ከጥሩ ባለቤት፣ ከጥሩ ባል፣ ከጥሩ ሚስት ኢየሱስ ይሻላል። ከጥሩ ብር ኢየሱስ ይሻላል። ከጥሩ ነገር በሙሉ ኢየሱስ ይሻላል። እስቲ ኢየሱስ ይሻላል በሉ። እሱን ተመልከቱ። ዋናው እሱ ነው።
ሁሉ በሙሉ በእኛ እጅ ያለው በሙሉ ትርፍ ነው። ዋናችን ኢየሱስ ነው። እንዲህ እሱ ነው መመልከት አለብን። አንተ የሰራው ቤት ለ10 ትውልድ ይቆያል። አንተ እያለ አንተ ትሞታለህ፣ እሱ ለዘላለም ይኖራል። ቤት ለልጅ ልጅ ለልጅ ልጅ እየተወረሰ ነው የሚኖረው። ታልፋለህ። ትኩረትን ኢየሱስ ላይ አድርግ። ዓይንህን ኢየሱስ ላይ አድርግ። ገንዘብ ያልፋል፣ ስልጣን ያልፋል፣ ክብር ያልፋል። ማን ሊያሳያችሁ ነው? ማንም ያሳያችሁ? ለሰው ኃጢአት በሙሉ በጠራራ ፀሐይ በራቆቱ የተሰቀለው አባት ሆይ አንተ የሰጠኝን ክብር ለእነሱ ሰጥቻቸዋለሁ ብሎ ዮሐንስ 17ኛው ምዕራፍ ላይ ሰጥቻቸዋለሁ፣ አሳይቻቸዋለሁ ክብርህን ብሎ የተናገረው ኢየሱስ። ጠብቃቸው፣ እኔ ወደ አንተ የመጣው ነው። ምናልባት በዓለም ስለነበሩ በጎችን ጠብቃቸው ጠብቃቸው ብሎ ያወራውን ኢየሱስ። አባት ወልዶ ለልጁ እንጀራ የሚሰጠው አባት የለም። እንደወለደ ገና እንደሱ ብቻ መሰለህ እንደ ገና እርጉዝ ሴት እኮ ለመውለድ ስትቀርብ ለልጇ ጡቷን የምታዘጋጀው በቦታው ምጥኑ የምታዘጋጀው ልጇ እንዲመገብ ወላድ ስለሆነች ስለሚያስፈልገው አባቴ ደግሞ እንጀራ አለ ብሏል። ምንድነው እንጀራ? ፈውስ ነው። እንጀራ ምንድነው? ሰላም ነው። እንጀራ ምንድነው? ጤንነት ነው። እንጀራ አላችሁ። እንጀራ የሚሰጥ አባት አላችሁ። እጅ ከፍ አድርግና እንጀራ የሚሰጠኝ አባት አለ በሉ። ክብር ለስሙ ብቻ ይሁንልን። እሱ ብቻው ከፍ ይበል። ያዞርሻል። ሽባ ሊያደርግሽ ይፈልጋል። አናቱ ይመታል ዛሬ። አንተ አሜን በል በኢየሱስ። አይሰማም ድምጻችሁ። አሜን። ያዞርሻል። እግርሽ በሙሉ ተቆጣጥሯል። ሰውነትሽ በሙሉ ተቆጣጥሯል። በጣም ነው የሚያምሽ። ሁለተኛ ደግሞ የሆድ ቁርጠት በጣም ኃይል ነው።
ይቆርጠኛል።
ሃሌሉያ! እጆቻችሁ ከፍ አድርጉና ኢየሱስ ይበልጣል በሉ። አይሰማም ድምጻችሁ ከፍ አድርጉ። ሰይጣንና ሞት ኢየሱስ ይበልጣል በሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እናቴ እናቴ ስንት ዓመት ነው የተጨነቅሽው በዚህ በሽታ? ስንት ዓመት?
ቆይቷል። 3 4 በላይ።
4 ዓመት በላይ። ልክ ነሽ። ሁለተኛ ደግሞ ቀን 7 ሰዓት አካባቢ የሚያደርግሽ ነገር አለ። ቀን 7 ሰዓት ላይ ልክ 7 አና 7:00 ስል በጣም ነው የሚያዞርሽ። እንዲህ ነው የሚያዞርሽ።
ያዞረኛል።
ቀን ላይ ማለት ነው። አንቺ ፀሐይ መታሽ ነው የሚመስልሽ።
ራሴ ለምን ያመኛል ብዬ።
በስንት ሰዓት ላይ?
ያዞረኛል።
ቀን አናት 7 ሰዓት አናት ላይ ማለት ነው። ሁለተኛ ደግሞ ጀርባሽን የሚያክክ ሰው ያለ ይመስልሻል። እንደ የሚያደርግ ሰው ያለ ይመስልሻል። ጀርባሽ ላይ እንዲህ ላብ ላብ ነው የሚያደርግሽ። ልናገር አንተ በኢየሱስ ስም ይሄ የት አለ? ቆይ ይሄ ሀገር የት ነው? ይሄ ከተማ የት ነው? ሰማይ ነው ምድር ነው ያለ ነው? እጆቻችሁን ከፍ አድርጉ፣ አንድ ጊዜ ከፍ አድርጉ። በጌታ በኢየሱስ ስም የሚያውካችሁ በሙሉ የተቆረጠ ይሆን። አሜን በል በኢየሱስ ስም። እናቴ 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 ከዚህ በፊት ሁለት ጫማ አንድ ጃኬት የሰጠ ሰው አለ።
አቤት።
እ? ሁለት ጫማ አንድ ጃኬት የሰጠ ሰው አለ። እ?
እኔ ሰጠው።
አንቺ ነው ሰጠሽው? ለማን ሰጠሽው?
ለሌላ ልጅ ነው ሰጠው ሰው።
ስንት ጫማ እና ጃኬት ሰጠሽው?
ሁለት ጫማ አንድ ጃኬት።
የት ነው የምኖረው እሱ?
እሱ ገጠር ነው።
ምንሽ ነው?
ዘመዴ ነው።
ማጣመ ቀሰማ ቀሳያቴ ማተ ቀሰማ በጌታ በኢየሱስ የሚሰራል። አሁን እሺ፣ በአንቺ ላይ የተሰራ ድግምት እንጂ ምንም አይነት በሽታ የለብሽም። ዓይንሽ ደግሞ አንዳንድ ጊዜ ሰውን ያያል፣ አንዳንድ ጊዜ አያይም። እዚህ እያለ ማነው አንተ ነው
ማንበብ ነገር ስልክ ራሱ ያመኛል።
ያምሻል። ከፍ አድርግ እጅሽን። ይሄን ድግምት እንመታዋለን። እጅሽን ከፍ አድርግ፣ ዓይንሽን ጨፍን። ክፉ አንተ ክፉ ሁለት ውደቅ በጌታ በኢየሱስ ስም። ሂድ ሂድ። አንድ ሁለት ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። የድግምት ጉልበት ለጌታ ክብር ይሁን። ሰላም ሆኖልሻል። ሰላም ሆኖልሻል። ተፈውሰሻል። አሜን ያለ ሰው በሙሉ ለፈውስ።
ይሁን። ከፍ ያለ ክብር ያላችሁ አምጡልኝ። ለጌታ ክብር አምጡልኝ። ስለዚህ በአንቺ ላይ የተሰራ መርገም ተሰብሯል። እሺ፣ 7 ሰዓት ላይ ምን ነው የምታስታውሺው?
ያዞረኛል።
7 ሰዓት ላይ Busy ሆነ።
ሀሳቤ busy ሆነ።
አምላኬ ኢየሱስ ከዛ ጀምሮ ፈቶሻል። እሺ፣ ሰላም ሆኗል።
አሜን። አሜን።
በሚቀጥለው ቅዳሜ የመጀመሪያ መስካሪ አንቺ ነሽ።
አሜን።
ሰላም ተደርጎልሻል።
አሜን።
ክብር ለስሙ ይሁን። ሃሌሉያ። ቁጭ በይ። ኢየሱስ ጌታ ነው። እግር እግር lekka togo ikkite እንዲህ ሆኖ ለመፈታት ይቸገራል። Mite mite yannara lekka hatto ikkite usurante tidhama gibbawo manni no. Mama no? Koye noonso mine noohura daggino? አይፈታም። የት ነው ያለው እሱ? ይርጋለም ታስሮ ነው ያለው። ታስሮ ስልክ አለው? ደውይ ቶሎ። ሄሎ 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 ሄሎ፣ ሰላም ነው? ሰላም ነው። Keereho? Nebiy Musena Yirgaalamete ምናልባት Hawaasa tummoro dafatto. Nebiy Muse nae. Nebiy Muse yinae. Lekkakki aana maati kalaqamaro lekka hiitto ikkitayi qarrissa xissitawo. Mite mite yannara usurantewo higa gibbaani, diriira gibbaani, diriira gibbawo. Loosaasinete Magani tenne saate hursoommo yiinoe. ሃሌሉያ! ተፈውሳል በኢየሱስ ስም። ተፈውሳል በኢየሱስ ስም። Doogo hadhayi no. Gordu kuula lawa uduunne uddiroottoni iima halli ale shamishe ነው። እግዚአብሔር ነፃ አውጥቶሃል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Ati hojjaameessahoni? ለጌታ ክብር ይሁን። እናቴ አንቺ ጠላት ዲስክሽን፣ እግርሽን፣ ምንሽን ሁሉ ይቆጣጠራል።
እውነት ነው።
እ? አንቺ ኦፕራሲዮን አትሆኝም።
አሜን።
Intact ይሁን በኢየሱስ ስም።
አሜን።
አጥንትሽ ንጹህ ነው። ደምሽ ንጹህ ነው። እግርሽ ንጹህ ነው። ጠላት ያወጣው አዋጅ ዜሮ አድርጌዋለሁ። በጌታ በኢየሱስ ስም ተመቷል። ሁለንተናሽ በሙሉ ንጹህ ነው። ዝም ብለሽ አትፍሪ።
አሜን።
እንጀራ አለ።
አሜን።
አባትሽ እንጀራ አስቀምጦልሻል።
አሜን።
ኢየሱስ የሚባል እንጀራ፣ የህይወት እንጀራ ኢየሱስ።
አሜን።
ጠላት ሲፈልግ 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 በተለይ በተለይ 3 ዓመት አካባቢ ገሎሽ ነበር። አንቺ ገሎሽ ሰው ሁሉ ለማልቀስ በቃ ጥቂት ደቂቃ ሲቀር ጌታ ቀርቦ አይሆንም ይላል።
ግን አንድ ሰውነት የሚባል እኔ ሰውነት የማይታመምበት ቦታ የለም። እጄ፣ እግሬ፣ ሁለመና ሁሉ በቃ የትኛው እኔ በቃ ምንድን ነው ሰው እንደዚህ ሄጄ የሚጸለይበት ቦታ ያዙ ሰውነታችሁ ስል ጌታ እኔ ምን ይዛል?
ወገብሽ ላይ ምን ወጣ አዋጅ?
ሁሉ ታማሚ ነው። በቃ አንተ ያዝ፣ እኔ አልይዝም።
ነይ እቀፊኝ፣ እኔን እቀፊኝ።
በቃ
ተፈጸመ። ለስሙ ክብር ይሁን። ለሰው የማይቻል ለማን ይቻላል? ለማን ይቻላል? ለሰው ያልተቻለ ለማን ይቻላል? በፍጹም በጌታ በኢየሱስም ብርሃን ገብቶልሻል። ብርሃን በብርሃን ሆኖልሻል።
አሜን።
እግርሽ ተፈቷል።
አሜን።
ከዚህ ሰዓት ጀምሮ አንቺ normal ሴት ነሽ።
አሜን።
አምላኬ ፈቶሻል።
አሜን።
ተፈተሽ ነው የምታገለግይው።
አሜን።
ጤናሽ ተመልሷል።
አሜን።
ጤናሽ ተመልሷል።
አሜን።
ሰላምሽ ተመልሷል።
አሜን።
የእግዚአብሔር ክብር ከዚህ በኋላ አንቺን ይከባል።
አሜን።
በክርስቶስ ደም ተከልለሻል።
አሜን።
ጠላቶችሽ አያገኙሽም።
አሜን።
በዙሪያሽ የቆሙ መናፍስቶች በሙሉ ይዋረዳሉ።
አሜን።
አስማተኞች ይዋረዳሉ።
አሜን።
በኢየሱስም ይዋረዳሉ።
አሜን።
እስቲ ይዋረዳሉ። ይዋረዳሉ። ድገሙ፣ ይዋረዳሉ።
ይዋረዳሉ።
እግዚአብሔር ፈወስኩሻል።
አሜን።
ተመልሷል። ከዚህ በኋላ ጤና።
አሜን።
ቁጭ በይ።